በደቡብ ክልል በስፋት ከሚከበሩ ክብረ በዓላት አንዱ የመስቀል በዓል ነው። በዚህም ወቅት ማህበረሰቡ ከቦታ ቦታ ሲንቀሳቀስ መጉላላት እንዳይገጥማቸው እየተሰራ መሆኑን የክልሉ ትራንስፖርትና መንገድ ልማት ቢሮ አስታውቋል። የቢሮ ምክትል ኃላፊና የትራንስፖርት ዘርፍ ኃላፊ አቶ ክፍሌ ዋና በሰጡት መግለጫ በክልሉ ሁሉም አካባቢ ከመስቀል በዓል ጋር ተያይዞ የትራንስፖርት እጥረት እንዳይከሰት እየተሰራ መሆኑን በሰጡት መግለጫ አመላክተዋል። በዓሉን ለማክበር በሚደረገው እንቅስቃሴ ማህበረሰቡ ለኮቪድ-19 ተጋላጭ እንዳይሆኑም የሚያስችሉ ቅድመ ጥንቃቄዎችንም እያከናወነ መሆኑንም አስታውቀዋል።
የመስቀል በዓል በስፋት በሚከበርባቸው አካባቢዎች ላይ በሁሉም ቦታ ዜጎቻችን በትራንስፖርት በሚንቀሳቀሱበት ጊዜ ኮቪድ ቫይረስ እንደገናም እያንሰራራ ስለሆነ አዲስ የወጣ መመሪያ አለ። መመሪያ ቁጥር 803/2013 ያንን ፕሮቶኮሉን ከትራንስፖርት ጋር ተያይዞ ባሉ ጉዳዮች ላይ ሙሉ በሙሉ ማስጠበቅ የሚያስችል የመንገድ ቁጥጥርም የትራንስፖርት ስምሪት አሰጣጥም ለመስጠት የሚያስችል እቅድ አቅደን እየተንቀሳቀስን ነው።
በበዓል ወቅትም የሰው ሰራሽ የትራንስፖርት እጥረት በመፍጠር የታሪፍ ጭማሪ እንዳይኖርም እየተሰራ ነው ሲሉ ምክትል ኃላፊው በመግለጫቸው ተናግረዋል።
ሰው ሰራሽ ችግር እንዲፈጠር ያድርጉና ብዙ የህዝብ መጨናነቅና ምልልሱ ስላለ የታሪፍ ጭማሪ ይኖራል። ይህን የታሪፍ ጭማሪውን ሙሉ በሙሉ ተቆጣጥረን ምንም አይነት ታሪፍ ጭማሪ እንዳይኖር ባለው ወጥ በሆነ ባለው በነባሩ ታሪፍ ዜጎቻችን እንዲስተናገዱ ለማስቻል ታሳቢ ያደረገ ዓላማ ነው።
በከተማ ውስጥም በሚደረጉ እንቅስቃሴዎችም ሰፊ ቁጥጥር እንደሚደረግም አስታውቀዋል።
የህዝብ ትራንስፖርት ከመናሪያ እስከ ወደ ተለያዩ መዳረሻ ቦታዎች ላይ ብቻ የሚደረግ ቁጥጥር ብቻ ሳይሆን በከተሞች ውስጥ ደግሞ የከተማ ታክሲዎች፣ ባለሶስት እግር ባጃጆች እና እንዲሁም አሁን ለአደጋውም ከፍተኛ ድርሻ እየተወጡ ያሉ ባለ ሁለት እግር ባጃጅ ሞተሮች ላይ የሚደረገውን ቁጥጥር ከወትሮ ለየት ያለ ክትትልም ጥንካሬም ባለበት ሁኔታ ቁጥጥር ለማድረግ አስፈላጊ ሆኖ ከተገኘ የህግ ጥሰቶች ሲኖሩ ደግሞ እርምጃም ለመውሰድ የሚያስችል ስራዎችን ለመስራት ቅንጅት የፈጠርንበት ሁኔታ አለ።
በስፋት እንቅስቃሴ በሚደረግባቸው አካባቢዎችም ራዳርን በመጠቀም እንደሚሰሩ በሰጡት ጋዜጣዊ መግለጫ አስታውቀዋል።